የርዕዮት ኪን ታዳሚዎች፣ ዛሬ በዚህ የርዕዮት ኪን ዝግጅት ደረጀ ኃይሌ እዚህ ስቱዲዮአችን ተገኝቷል። ደረጀ ኃይሌ ስንል ኮሜዲያኑ ነው። ደረጀ ከኮሜዲው ባሻገር ሌሎች በርካታ ስምሪቶችም አሉት፣ መጽሐፎች አሉት፣ ፊልሞች ላይ በብዛት ተውኗል፣ በቴሌቪዥን ተከታታይ ድራማ ላይ ተሳትፈዋል፣ የሙዚቃ አልበም ሰርቷል። እና በእነዚህና በሌሎች ለንባብም በጣም ቅርብ እንደሆነ እናውቃለን። እና በእነዚህና በመሳሰሉ ሌሎች የህይወትና የማህበረሰብ የጥበብ ጉዳዮች ላይ በስፋት ልናወራ አስበናል። ዳኝነት መኮንንና ቴዎድሮስ ጸጋዬ እዚህ አለን። ደረጀ ኃይሌም አለ። እስቲ እንግዲህ ድምፅ አሰሙ። እስቲ ምንድን ነው ሰላም በሉ።
ደረጀ በጣም እናመሰግናለን። እግዚአብሔር ያክብርልን።
በጣም ነው እግዚአብሔር ያክብርልኝ። እኔም ራሴ
ስለመጣ ወደ ርዕዮት ኪን ስቱዲዮ
ስለመጣ
ስንትና ስንት ማይል ሄጄ እዚህ ስቱዲዮ ውስጥ መቀመጥ በራሱ እኮ ደስ ይላል።
ያ ሁሉ ስማ፣ በኢንተርኔት ይወነጨፍ የነበረ ነገር ሁሉ ከዚች ስቱዲዮ የወጣ ነው።
እሺ አለን እንግዲህ
ውብ ውብ ፊርማ ነው ያኖረው። እንግዶቻችን ግድግዳ ላይ መምጣታቸውን ይነግሩን የለ እነሆ መጣሁ ብለዋል። መጣሁላችሁ ብለዋል።
እንግዲህ በርቱና ቢሮአችን መታችሁ ለመፈረም ያብቃችሁ ነው የምትለው።
ይኸው ነው ይኸው ነው።
ሁሉም ሙያተኛ መምጣት አለበት። ሀሳቡን የልቡን የሚፈልገውን እና የወደፊት ተስፋውን ሁሉ መጥቶ መናገር አለበት።
እውነት ቴዲ ዘርፈ ብዙነትህን እየነገረን ነበር። ከዚህ ሁሉ የትኛው ይልቅብሃል?
ፊት ለፊቱ የምታውለበልበው ባንዲራ የትኛው ነው? መጽሐፍ
መጽሐፍ ነው።
ሁሉም አሁን መጽሐፍ ሁሉ ውስጥ አለ አይደል? Okay፣ ሁሉንም ስለሚይዝልህ ነው።
አዎ ልክ ነው፣ ልክ ነው። እሱ ነው።
አይ ጥሩ ነው። እሺ እንግዲህ በተለያየ ጉዳይ እናወራ፣ መጽሐፉንም እንመለስበታለን። አሁን ያልከው መጽሐፍ ነው፣ እኛ ግን መጽሐፍንም እናወራለን። የጻፍካቸው መጽሐፎች በተመለከተ ግን በሙዚቃ እንጀምር እስቲ።
እንችላለን።
ብንዝናና ምን ይልሻል ወይ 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 ብንጫጫስ ምን ይልሻል ወይ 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 የእርሜ አውቶቡስ ያልፍብሻል ወይ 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 ጀመረኝ ጀመረኝ ሳቅና ጨዋታሽ ጀመረኝ ጀመረኝ ማራኪ ፈገግታሽ ከወዲያ ከወዲህ ሊያከንፈኝህ ሊያበረኝ ሊያከንፈኝህ ሊያበረኝ።
የሙዚቃ ምርጫን በተመለከተ ስትጠየቅ በዘመን በዘመን እከፍላችኋለሁ የምትለው ነገር አለ። በተለያየ ጊዜ ብታነሳው ቅር የማይልህ የሚመስለኝ ደግሞ ብዙ ሰው ያልተመለከታቸው የምትላቸውን ድምፃውያን በተለየ ፍቅር አንተ ግን የምታደንቃቸው አሉ። አንዱ ኃይለ ኢየሱስ ግርማ ነው። አሁንም ብናነሳው ምንም ችግር የለውም ብዬ ነው። ስለዚህ እስቲ በዘመን ስትከፍል በስንት ዓመት ነው ዘመን የምትከፍለው? እነማንን በየትኛው ዘመን ተመለከትክ በሚለው
እንግዲህ ያው ከቀደሙት ውስጥ እና አሰፋ አባተ ምናምን እናሉ እነሱን እንትንልና ወደ ዘመናዊው ወደ አይ በዘመናዊው ላይ ነው።
እነሱ ያልከው ነው ማለት ነው። አሰፋ ብቻ
ዘመን ስል ጥላሁን ገሰሰ፣ የማህሙድ አለማየሁ እሸቴ፣ ብዙነሽ ሂሩትና ሙሉቀን መለሰ፣ ታምራት ሞላ ዘመን
ይማ ያሉትን ዘፈኖች በሙሉ መጥራት ነው።
ያ ዘመን ማለት ነው።
ከሆነ ዘመን
በኢትዮጵያ ዘመን አቆጣጠር በ50ዎቹ እያለ ነው።
ያ ዘመን
ያ ዘመን ይለን እሱ እኮ በቃ በወቅቱ በርካታ ሰዎች ያደነቋቸውን ሰዎች በመደዳ እየጠራ ነው።
አዎ መረጥኳቸው እነሱን እነሱ የሚጫወቱባቸው ባንዶች አሏቸው ራሳቸው ክቡር ዘበኛ፣ ምድር ጦር ምናምን የሚባሉት ያ ዘመን። ከዛ ወደ መካከለኛው ዘመን ደግሞ ወደዚህ ስንመጣ ደና ኤፍሬም ታምሩ፣ ቴዎድሮስ ታደሰ፣ ጸጋዬ ነዋይ፣ አረጋኸኝ ኩኩ፣ አመልማል፣ አስቴር አወቀና ነጻነት መለሰ ያሉበት ዘመን ትካተታለች።
አለ ወይ? ከዚህ ውጪ
ፍቅር አዲስም ወደዛ ከስር ደርሳለች። ፍቅር አዲስም ደርሳለች፣ ወደዚህ ናት። ለነገሩ ግን ወደ እነዛም ትካተታለች።
እንዴት ባለ መልኩ እንዴ! የመጀመሪያ collection ኗ የተሰራው መቼ ነው? እሱ 80ዎቹ ውስጥ አይደል?
አዎ፣ ግን በቃ እኔ ወደዛ ጋር ከታታለሁ ባላት ችሎታ። ከዛ ይሄኛው ዘመን ስናመጣም እነ ጎስሽ፣ ማዲንጎ፣ ቴዲ አፍሮ፣ እነ ወንድሙ ጅራ፣ እነ ሚካኤል ብዙ አሉ። በዚህ ዘመን ደግሞ አብነት አጎናፍር፣ እነ ሸዋንዳኝ ብዙ አሉ።
ግርድፍ አከፋፈል ነው ግን።
አዎ ዘሪቱን ጨምሮ ትዕግስት አለች፣ ትዕግስት በቀለ። እነሱን አድርገህ በዘመን ነው የምከፋፍለው። እንደዚህ ነው በቃ። እና እንግዲህ እነዚህ የአጨዋወት ስልት፣ የግጥማቸው መልእክት የምናምን በዘመን በዘመን እንደዛው ነው የምንከፋፍለው።
ቆይ ያንተን የሙዚቃ የተለየ አደማመጥ ንገረኝ። አሁን ይህን ጥያቄ እኮ እኛ ስናነሳ ከሙዚቃ ጋር ባለህ የተለየ ብዙ ሰው በማያውቀው ቅርበት ምክንያት ነው አይደለ?
አዎ።
ለጆሮህና ለነፍስህ ቅርብ የሆኑትን ዘፈኖችና መልእክቶች።
እኔ ዘመን ተሻጋሪ የሆኑ ስራዎችን ማድመጥ፣ ማበረታታትና መመሰጥ እንዲሁም ደግሞ በዛ ስሜት ውስጥ መኖር እወዳለሁ። ስለዚህ ዘመን የሚሻገሩ ሙዚቃዎች፣ ዘመን የሚሻገሩ ግጥሞች፣ ዘመን የሚሻገሩ የአዘፋፈን ስልቶች እኔን ይመስጡኛል። እነሱን ነው የማደንቀው።
እንግዲህ እነዚህን ሁሉ በዘመን ከፋፈልክ፣ ከየዘመኑ ደግሞ የዘመን አውራ የለውም ወይ?
ልክ ነው፣ እውነት ነው።
የዘመን አውራ።
አዎ፣ የዘመን አውራ እንግዲህ በዛን ጊዜ ከነበሩት ውስጥ ለእኔ የሚሰጠኝ መልእክትም በአዘፋፈን ስልትም በኃይሉ እሸቴ በጣም ይመስጠኝ ነበረ።
የትኞቹ ዘፈኖች?
እያየህ ለፈው፣ እያየህ ለፈው፣ ቢናገሩ ሀኬት ቢናገሩ ሐሜት፣ ሰውን በሽታ እንጂ አይገለውም ሐሜት፣ አይገለውም ሐሜት፣ ሲለበስ ማማሩ ነነነነነ በየፈርጁ ሸማ፣ እኔም መች አቃተኝ ደረን፣ እኔም መች አቃተኝ ቀዶ መጣፍማ ደን ደረን ደረን ደንደን፣ እንደዚህ አይነት ነገሮች ያሉት በኃይሉ እሸቴ።
ሌላ ዘፈን አለ? የኪዮስኳ እመቤት እሱ ነው።
አዎ፣ እንደገና ርዕሱ ብዙ ዘፈኖች አሉ።
የኪዮስኳ እመቤት
አለ። እንደገና ቆሻሻ ሞልቶ በጎዳና አላስኬድ ብሎ ሲቀረና፣ አላስኬድ ብሎ ሲቀረና። ድርሰቶቹ የተስፋዬ ዶክተር father ናቸው። ተስፋዬ ተስፋዬ አበበ።
በተስፋዬ አበበ።
ጎጆ ጎጆ ስል ሳልታክት ስለፋ በላዬ ወደቀች ደረባው ተደፋ።
ወደዚህ ደኛው ዘመን ወደ መካከለኛው ስትመጣ እነ ኤፍሬም እነ ቴዲ ታደሰ ብዙ ነገር ሰጥተውሃልና የቱን ኬቱ ለማንሳት ይከብዳል። ባዘፋፈን ስልት በሚሰጡ ነገር መከፋፈልና ደረጃ ማውጣት ይቻላል።
እስካሁን የሌሎች አልበሞች የሌሎች ሰዎች ሙዚቃን በተመለከተ አወራን፣ ግን አንተም የራስህን የሙዚቃ አልበም ሰርተሃል። እሱ አልበም ምን ዋጠው ምን ዋጠው ምን ሆነ?
የኔ በእጄ ላይ ነው፣ ራሴ እያዳመጥኩት ነው። ወደፊትም ራሴ ያዳምጠዋለሁ። አንድ ሁለት፣ ከዛ በፊት ሙያሺ ዘርዘርልሽን ሰርተናል።
እሱ ከአንተና ሀብቴ።
እዛ ጋር ሀብቴ፣ አዎ፣ በዛ በጣም እስከ ዛሬ ያልተነገሩ ነገሮችን ልንገራችሁ።
እሱንም እናወራዋለን።
ይህንን ሙያሽን ወይም ያለቃ ገብረሃናን ለመስራት መነሻ የሆነንና ምክንያት የሆነን ገጣሚ ይልማ ገብረአብ ነው። በዚህ አጋጣሚ ይልማ ገብረአብ የሆነ ነገር ሰራንና ለ promotion የሚሆን ሬዲዮ ላይ ሲለቀቅ አድምጦ ደረጀ በኮሜዲ እኮ የሆነ ነገር መስራት ትችላላችሁ፣ ለምን እንደዚያን ነገር አሰሩም ብሎ እጁን ከተተና አብረን ጀመርን። በኋላ እሱም busy ሆነና ካስጀመረን አይቀርብንን ታመነ መኮንን ጋር እየሄድን ከታመነ መኮንን ጋር ሙያሽ ይዘርዘርልሽ የታመነ ነው ብዙ ሁሉም ዜማዎች ከዛ አዎ፣ በዛ ምክንያት ነው ሙያሽን የሰራ ነው።
8 ስራዎች ናቸው ያሉት አይደል?
ከዛ በኋላም እኔ ከሀብቴ ህልፈት በኋላም የራሴ በኮሜዲ ዘርፍ በኮሜዲ እንትን ቅላጼ ዘፈኖች አሉ።
በኮሜዲ ነው። አንድ ጊዜ እኮ ይኸውልህ በስርዓት ደረጀ አልበም አወጣ ተብሎ ኮሜዲ ያልሆነ በደንብ የተሰራ አልበም ሰርተህ ነበር።
እጄ ላይ አለ። አዎ እጄ ላይ አለ። ወደ ኮሜዲ ያደላል፣ ግን እዛ ጋር ይገስጻል፣ ይመክራል፣ ያስተምራል፣ ይፎትታል።
መጀመሪያ ሙያሺ ላይ ያሉት እንደው እያስታወስናቸው እንድንሄድ አንዳንዶቹን ስራዎች እጠቅሳለሁ። እኔ ለምሳሌ ብንዝናና ምን ይልሻል፣ ዱቤ፣ አነ ገብረሃና፣
ብንዝናና ምን ይልሻል፣ ብልጠት፣ አለቃ ገብረሃና፣ እኛው እንደሰት፣
ማንንም ሳነካ፣
ማንንም ሳነካ፣ በራስ ላይ መቀለድ ጤንነት ነው ለካ። አዎ በራስ መቀለድ አሪፍ ነው። ስለ ሀብቴ ቅጥነት፣ ስለ እኔ ርዝመት ነበረ የምንስቀው። በራስ መቀለድ አሪፍ ነው እና እዛ ላይ የገለጥናቸው ነገሮች ሁሉ በኮሜዲ አዋስተህ ግን ለሰው የምትሰጣቸው ነገሮች አሉ።
እሺ
እሱን ሰርተናል። በክሊፕም ታይቷል።
ሙዚቃ እየተገባበዝን ነው የምናወራው። ስለዚህ ያንተንም ምርጫዎች እናካትታለን እዚህ ውስጥ። በነገራችን ላይ በዓል የግድ መሆን የለበትም። ያንተን ምርጫዎች
ሙያሽ ቢሆን ጥሩ ነው። አመት በዓልም ሲሆን አሁን ማንም ሰው የሚፈተንበት ወቅት ነው። ሙያሽ ይዘርዘርልሽ፣ ሴት የምትፈተንበት ወቅት ነው።
ይዘርዘርላት
ግን በነገር ላይ እዚህ ስመጣ ወንዱም አብሮ ሲሰራ ነው ያየሁት፣ አብሯት ገብቶ ሲሰራ ነው ያየሁትና ይሄ ባህል እዛ ቢለመድ ጥሩ ነው።
ኩሽናው እኮ አይመችም
ቁጭ ብሎ አይደለም፣ ሳሎን ቁጭ ብሎ የበዓል ዝግጅት ቴሌቪዥን እያየ ልጆችን እየተቆጣ ፌጦን በልቶ እሷ የጨረሰችውን ለመብላት ነው እዛ። እዚህ ደግሞ ያየሁትኝ አብሮ ሳህን አጥቦ አብሮ እሷ እንጀራ ስታመጣ እሱ ወጡን ይዞ ምናምን ያየሁትና እዚህ ያለውን እኩልነት አክብሬ ያለው አድንቅ ያለው
እዛም ቢሆን ጥሩ ነው። ልትተረጉመው ነው
አይደለም። እኔ እዛ ሲሄድ አሁን እሷ ወጡን እንትን ስትል እኔ እቀምሳለሁ። አሁን እዛ
ጥሩ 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 ትብብር ነው። ጥሩ ትብብር ነው። አደንቃለሁ ይሄንን ትብብር በእውነት።
እሷ እንጀራ ስታሰፋ እኔ አወጣለሁ።
እኔ ደግሞ እኔ አጠባለሁ የምትል በነገራችን ላይ
እሷ ስታሰፋ እኔ አጠባለሁ።
እዚህ ሀገር አንድ ተብሎ የሰማሁት በጣም የሚያስቀኝ ነገር ምንድን ነው፣ እንዲሁ አሁን ያልከውን አይነት የባህል ግጭት ስታነሳ ማለት ነው። እናትየው ይመጣሉ እዚህ እና ያው እናትየው ያው ኢትዮጵያዊ እናት ናቸው። ልጃቸው ጋር ነው የሚመጡት። ከልጁ ትዳር አለው እዚህ ሀገር አምጥቷቸው አብረው ሲኖሩ ሊጥ ሲያቦካ ያያሉ እና ተንበርክኮ ነው የሚያቦካው ሊጥ መሰለኝ እና እያቦካ እያለ ይጠይቃል ስለ አንድ ሰው፣ እንደው ሀገር ቤት ያለ እንደው አያገሌ እንዴት ነው ይባል የለ፣ አያገሌ እንዴት ነው ብሎ ሲጠይቃቸው እንዴ እሱ እኮ ተንበርክኮ ይተኩሳል እንጂ ተንበርክኮ አያቦካም አሉ።
የሚገርም ነው። የሚገርም ነው። የባህል መጣረስ ይላል ይሄ ነው። ግን እዚህ ተንበርክከህ ማቡካት የዝቅታ መገለጫ አይደለም።
አይ አይደለም፣ እንደው ይነሳል ማለት ነው።
የማነስ መገለጫ አይደለም። ግን Share መደራረጋቸውን የሚያሳይ ነው። ወደ እኛ ሀገር ስትመጣ ግን ሶፋ ላይ ቁጭ ብሎ በ remote እየቀያየረ እኔ እንጃ የእንጀራውንም በ remote የሚቀያየር ይመስለኛል እዛ።
አይ ደግ ነው። ሙያሽን እንሰማና እንመለሳለን። ርዕዮት ኪንን ነው እየታደማችሁ ያላችሁት። የበዓል ልዩ ዝግጅታችን ነው። ደረጀ ኃይሌ እዚህ አለ። እናሰማለን። ይህንን ጨዋታ እየተጫወተን እንግዲህ እንጋብዛችኋለን። ሙያሽንም እናሰማለን።
ይተረክልሽ።
ሙያህ ሙያህ ይዘርዘርልህ።
ሙያሽ ሙያሽ ይተረክልሽ።
ሙያህ ሙያህ ይዘርዘርልህ። ቪላ ሲገነቡ ጓደኞች ሁሉ አንተ ባንኮኒ ላይ ታነጋለህ አሉ። መለኪያና አንተ ፍቅራችሁ ሲጸና አንተ መውደቅህ ነው መለኪያ ነሳና ሙያህ ሙያህ ይዘርዘርልህ።
ሙያሽ ሙያሽ ይነገርልሽ። ፀሐይና ድስትሽ ይመሳሰላሉ፣ ጠዋት ይወጡና ማታ ይወርዳሉ። ሙያሽን ለማየት ብንገኝ ከቤትሽ እንደ ደራሽ ውሃ አንገላታኑትሽ። ሙያሽ ሙያሽ ይነገርልሽ።
ሙያህ ሙያህ ይዘርዘርልህ።
ሙያሽ ሙያሽ ይተረክልሽ።
ሙያህ ሙያህ ይዘርዘርልህ።
ሙያሽ ሙያሽ ይተረክልሽ።
ሙያህ ሙያህ ይዘርዘርልህ።
ሙያሽ ሙያሽ ይተረክልሽ።
ሙያህ ሙያህ ይዘርዘርልህ። ጠላት ለማባረር ዝናርህን ታጥቀህ ተመልሰ መጣ ሱሪህን ተነጥቀ እስኪ ወጣ ብለህ ሰፈሩን ጠብቅ ምድጃ ስር ሆነ አመድ ከመሞቅ ሙያህ ሙያህ ይዘርዘርልህ።
ሙያሽ ሙያሽ ይተረክልሽ። ባቧራ ተውጦ ፈራርሶ ወለሉ አይቀርም ሰሞኑን ቁጥቋጦ ማብቀሉ። ዛሬ ስድሜ ላንቺ።
ሸረሪቷም ኮራች ግድግዳው ቢሞላ ጸጉርሽ ላይ ያደራች ሙያሽ ሙያሽ ይተረክልሽ።
ሙያህ ሙያህ ይዘርዘርልህ።
ሙያሽ ሙያሽ ይተረክልሽ።
ሙያህ ሙያህ ይዘርዘርልህ።
ሙያሽ ሙያሽ ይተረክልሽ።
እስቲ ዳኝነት።
አዎ፣ አንተ እንግዲህ በእኔ ስለጀመር ነው በእኔ እንሂድ። አሁን ደግሞ ወደ ፊልሙም እየመጣህ እንደሆነ እየሰማን ነው።
ምን ያህል ፊልሞች ሰራ?
15 አካባቢ ናቸው።
15። ለምንድን ነው መሻገር ያስፈለገህ? ተወት ያደረግከው ይመስላል ኮሜዲውንም።
እሱ ይበቃል እኮ፣ ደከመን እኮ። ምን ቴዲ የምትለው አለ?
ፊልሙን ስታየው script የምትመርጠው የተገኘ ሁሉ ነው የምትሰራው?
የተገኘ ሁሉ ይበላል። ትሪ ላይ ያለ ሁሉ ይበላል።
ትሪ ላይ ያለ ሁሉ የሚበላ አለ የለም?
እኔ እንደዛ አይደለሁማ። መርጬ ከዛ ትሪው ላይ ከተቀመጠው ውስጥ
በምን ትመርጣለህ ነው ጥያቄ።
ለእኔ የሚሆነኝን አቅሜን፣ ሆዴ የሚይዘውን በምግብ ስል፣ አእምሮ የሚይዘውን ደግሞ በአእምሮ። የሚመጣልኝ ጽሁፍ በመጀመሪያ ደረጃ የኔ አሪፍ መሆኑን ሳይሆን እዛ ጋ ያለው አንጓው ትልቁ ታሪክ ለሁላችን ይጠቅማል ወይ ነው። እዛ ፊልም ላይ ያለነው እኮ ፊልሙ ሲጀመር በቃ ሩጫ ተተኩሷል ማለት ነው። ከዛ አብረን ነው የምንሮጠው። ስለዚህ በመተጋገዝ አንዱ ሲቀድም አንዱ እየተከተለ፣ አንዱ ሲቀድም አንዱ እየሸፈነ ልክ እንደ ሩጫ ፊልሙን መጨረስ አለብን። ልክ 10,000 ላይ እንደሚያደርጉት ፊልሙ ላይ የኔ ብቻ አይሰራም። ፊልሙ ላይ የእከሌ ብቻ አይሰራም። የ group ስራ ነው፣ team work ነው። ስለዚህ የሚመጣልኝን script መጀመሪያ ጠቅላላ ታሪኩ እዚህ አሁን ባለንበት ዘመን ላይ ይሆናል ወይ፣ ለተመልካች፣ ለሚመለከተው፣ ለሚያየው ሕፃንን ማዕከል ያደረገ ነው ወይ ሕፃን፣ ምክንያቱም ነገ ያድጋል። እሱ ነው ያለው። ከዛ እዛ ላይ ያለው story ስንሰራው ደረጀ ምንድን ነው የሚሰራው እኔ ነው ያለው። እኔ outshine እንዲያደርግ ሳይሆን እዛ ጋር የተሰጠኝን ገጸ ባህሪ በሚገባ እወጣዋለሁ ወይ እሰራዋለሁ ወይ ይህንን አያለሁ። ከዛ በኋላ ጎን ለጎን የምፈርምበትን ወረቀት ገንዘቡን አያለሁ። እንደዛ ነው የማየው። ከጎኑ ነው፣ ከ script ኡ ጎን እሱ ነው የማያለሁ።
ለገዳዲ ሄዳችሁ ደህና እግዚአብሔር ይመስገን ብላችሁ 7 ብር ከ50 ታገኙ ነበር። 7 ብር ከ50 ደግሞ ብዙ ነገር ይሰራ ነበር ያኔ። ቴሌቪዥን ሄዳችሁ ስትሰሩ በነበረ ጊዜ ግን የነበረው ዋጋ መጨመር አለማሳየቱ ነው አንዱ ከቴሌቪዥን ያራቃችሁ ነገር።
አይ፣ እሱ በግል ጉዳይ ነው። እዛ ጋ ያቆምነው በግል ጉዳይ ከግለሰብ ጋር በነበረን አለመግባባት ምክንያት እንጂ ቴሌቪዥን አሁን ድረስ ብሰራ የምደሰትበት በጣም ብዙ ነገር ያስተማረኝ ተቋም ነው። ኦዲዮ አለ፣ እንደገና ምስልና አለ። በዛ በድምፅም ያዳምጡሃል፣ በምስልም ያዩሃል እና ማንነትህን የምታሳይበት፣ ችሎታህን የምትንበት፣ የምትፈነተንበት ነው። አለመግባባት ተፈጥሮ። አለመግባባት ማለት በቃ አንዳንድ ጊዜ ከመሬት ተነስቶ አክብሩኝ የሚል ሰው አይደለም። አዎ፣ ሰው የሚከበረው በሰውነቱ ነው፣ በስልጣኑ በተቀመጠበት ወንበር ሳይሆን በመጀመሪያ ደረጃ ሰው በመሆኑ ነው። ከዛ በኋላ የሚከበርበት ነገር የትምህርቱ፣ የእውቀቱ፣ ለሰው የሚያደርገው በሰብአዊነቱ፣ ለሰው የሚፈጥረው፣ ለሰው የሚያደርጋቸው ነገሮች በጎ ማሰቡና ጥሩ መሆኑ ነው ሊያስከብር የሚችለው። በተረፈ ስልጣኑን ወይ ምኑን የሚመለከተው ወይ በተቀመጠበት ወንበር መጠን የሚያስብ ከሆነ ይሄ ሰው አይደለም። ስለዚህ ግለሰብ ሲያስቸግርህ ክፉ መጥፎ ከመነጋገር ወጥተህ መሄድ ነው። ምክንያቱም ሙያህን ድሮር ውስጥ ቆልፈህ አይደለም የምትወጣው፣ ይዘው ነው የምትወጣው። ድሮር ውስጥ የምንቆልፍ ቢሆን ኖሮ እዛው ነበር። ስለዚህ አንተም ሙያህን ድሮር ውስጥ እንዳትቆልፍ የትም ቦታ ተቀጥረህ ስትሰራ።
ተቋም ወዳጅ መሆንህን ቴሌቪዥንንም ከነ እንከኑ ወድሃል። የቴሌቪዥንን አስተዳደር። ብሔራዊ ቲያትር ነበርክ?
ብሔራዊ ቲያትር ተጋብዘን ስንጠራ ሄደን የምንሰራበት እንጂ በቋሚነት ተቀጥረን የምንሰራ የነበረው ኢትዮጵያ ቴሌቪዥን ነው። ያው freelance እዛ ተቀጥረን የምንሰራ የነበረ። በተረፈ የትኛውም ቦታ ተቀጥረን ሰርተን አናቅም። የትም ቦታ ተቀጥረን ሰርተን አናቅም። ይሄ በክለብ ደረጃ ይሄ ካራማራ፣ አይቤክስ ሆቴል ተቀጥረን በደሞዝ እንሰራ ነበር። በተረፈ ሌላ ቦታ ከቲቪ ውጪ ተቀጥረን የሰራንበት መስሪያ ቤት ተቋም የለም።
ጀግኖችህ እነማን ናቸው? ጀግንነት ብለህ የምትለው ነገር ምንድን ነው?
ጀግና ማን ነው?
ጀግኖችህስ እነማን ናቸው?
እኔ ጀግና የምለየው እንግዲህ ብዙሃኑ የሚጠብቀው፣ አሁን ስናዳምጥ የሚጠብቀው የጦር ሜዳን ምናምንን ሊያስብ ይችላል። ጀግንነትን ለእኔ ጀግኖች በተለያየ profession፣ በተለያየ ሁኔታ፣ በተለያየ ጉዳይ የእኔ ጀግኖች አሉ። ለምሳሌ HIV ኤድስ የዓለም መነጋገሪያ ሆኖ ጉድ ተብሎ ኦኦ በሚባልበት ዘመን ራሳቸውን አውጥተው እነ ዘውዱ ተስፋጎ፣ ታደሰ አይን አለም አሁን ኖርዌይ ነው ያለው በህይወት፣ ዘውዱን ነፍሱን ይማር፣ ወጥተው ሰው ከእኔ ይማር፣ ሰው ከኔ ይማር ብለው በዛ ማህበረሰብ ውስጥ፣ በዛ ስንት ነገር ቅርጥፍ አድርጎ በሚገል ማህበረሰብ ውስጥ ሰው እንዲተርፍ መስዋዕት ሆነው ብዙ ሰው ያተረፉና አሁን ይሄንን awareness ሰው ጋር ፈጥረው ብዙ ለውጥ እንዲመጣ ያደረጉት፣ እንደገና ሲሸናበት ምን ሲባልበት የነበረውን ግንብ፣ ግድግዳ፣ ጓዳና ጎድጓዳ አትክልት እየተከለ፣ ጀበና ጎማ ቆመ እያሉ ሲተርቡት እሱ ግን ሰርቶ ቢያንስ አካባቢያችን እንዲለመለም ያደረገው ጋሽ አበራ ሞላ። በጣም በቃ በአይን የሚታይ ለውጥ ያመጡ ሰዎችን እኔ አደንቃለሁ። የእኔ ጀግኖች እነሱ ናቸው። በአይን የሚታይ ለውጥ ኃይሌ ገብረስላሴ ከአሩሲ ተነስቶ ስንት ደም ተፍቶ የፎቅ ባለቤት የምናምን ስንት ሰው በስሩ ሰራተኛ ገብቶ እሱ ስር እየሰሩ እሱ ነጭ ላብ አልቦ ባመጣው ገንዘብ ሌሎች አትሌቶችን አይናቸውን እንዲገልጡ አድርጎ ባለፎቅ እንዲሆን ያደረጋቸው በአይን የሚታይ ለውጥ ያመጣልኝ ስለሆነ እሱም ጀግናዬ ነው። ብዙ ጀግኖች አሉኝ፣ በጣም ብዙ ጀግኖች አሉኝ። በየ profession በየምኑ በየሁሉም ነገር።
አንድ ጥያቄ ልጠይቅህ። እውነት በምን ዋጋ ይነገራል? ያንተ ምርጫ ማለት አንተ የምታደንቀው እውነትን ፊት ለፊት ተናግሮ አደጋ የሚጋፈጠውን ነው ወይስ እውነትን ዛሬ ተናግሬ ከምቀጭ ነገ ኖሬ የተሻለ ነገር ልስራ የሚለውን ነው?
አንደኛው አማራጭ እውነቱን ተናግረህ ሰው ማዳንና ወይም ደግሞ ከብዙሃን ጋር መጣላት አለ። እውነቱን ደግሞ ቆይ አሁን ጊዜው አይደለም፣ አሁን ብናገር ብዙ mess ሰውም ሊጠፋ ይችላል፣ ህይወትም ሊጠፋ ይችላል። ግን ይቆይ ብለህ አቆይተህ ደግሞ የምትነግረው እውነት አለ። የእውነቱ ከባድነትና ቅለት ነው። እንደኔ እንደኔ እውነት መናገር ጥሩ ነው። ነግረህ የምታጣው ነጣ ጊዜ ወስዶ ግን ጊዜ ከፍሎህ ያንተ እውነተኛነት የሚታወቅበት ጊዜ ይሻላል እንጂ አስመስለህ ወይም ጊዜ ገዝተህ እውነትን ደብቀህ መጨረሻ ሁሉ ነገር ካለፈ በኋላ መናገር ይሄ ጀግንነት ወይም ጀብዱ አይደለም።
ቅድም አንዲት ነጥብ እግረ መንገድ ጣል አደረግ። ስንት ነገር ቅርጥፍ አድርጎ በሚገል ማህበረሰብ ውስጥ አልክ። እነማንን ገደለ?
እሺ፣ እውነት ነው። በመስራትህ አንተ ያሰብከውን አንተ የኔ ትክክለኛ መንገድ ነው ብለህ ባልከው መንገድ ስትሄድ ብዙሃኑ ትክክል አይደለም no ብሎ ሲልህ ቆይ አይደለም ብለህ ስትሄድ የተለያየህ ከማህበረሰቡ የተገለልክ ትሆናለህ። እነማንን ገደለ ለሚለው በደፈና ወይም በስም ለማምጣት ቢያስቸግርም ግን ቅርጥፍ አድርጎ የሚገል ስልህ ከሰው መቅደም መጥፎ ነው፣ ኋላም መሆን መጥፎ ነው። አብሮ መሄድ ግን ጥሩ ነው። ተቀርጥፈ ላለመበላት አብሮ መሆን ጥሩ ነው።
ምንድን ነው ስጋት? ማንስ ነው የሚቀረጥፈው? ለምንስ ነው የሚቀረጥፈው?
እሺ፣ መልስ አለኝ። አንተ ኮሜዲ እንድንሰራ ኤግዚቢሽን ማዕከል ሆ ብሎ ይመጣልሃል ሰው እከሌ በሚገኝበት ተብሎ ወይ ዘፋኝ ዘፋኝ እንበል ሆ ብሎ ይመጣልህና እዛ ባገኘኸው ዝና ገንዘብ ምናምን ነገር RAV4 ትገዛለህ። RAV4 ገዝተህ ፍል ውሃ ጋር እየነዳህ በክረምት ድንገት ጎድጓዳ ነገር አግኝተህ ውሃ ትረጫለህ። የረጨው ሰው እዛ ኤግዚቢሽን ማዕከል የመጣው ሰውዬ ነው። ከከከከ አደገችና በዚህ መኪና እኔ በገዛሁ እኔ ፀሐይ አንቃቅቶኝ ገንዘቤን አዋጥቼ በገዛሁት መኪና ይረጨኛል ይልሃል። ከዛ okay ገዝቶልኛል ለካ ይሄ ሰው፣ ስለዚህ ውሃ መርጨት አይገባኝ ብለህ ደግሞ ትተህ በታክሲ ትጋፋለህ። ይሄ እኮ ትላንት ኤግዚቢሽን ማዕከል ስንት ብር ያገኘ ሰው ነው፣ ምን ያጋፋዋል እዚህ ያሉ ስንት ነገር ያለው ይልሃል። ከዛ ደግሞ አነስተኛ መኪና እንደኔ አይነት ቮልስ ይዘህ ደግሞ ትሄዳለህ። የለኝም ለማለት ነው፣ የለኝም ለማለት ስንቱ መኪና ይቀያይራል፣ አንቺ በቮልስ የለኝም ለማለት ይልሃል። በእግር ተነስተህ ስትሄድ ከሰው ጋር ነኝ እኔ ኑሮዬ ምናምን ለማለት ይልሃል። ይሄ እንደዚህ አድርጎ ሲቀረጥፍ የቱ ጋር ትሆናለህ? በቃ የራሴን ቮልስ ላይ ነኝ እኔ። በቃ ይሄ ነው የምልህ። ሲቀረጥፍህ የምልህ ነገር ይሄ ነው።
ህዝብ ይሳሳታል።
ህዝብ ይሳሳታል፣ ህዝብ ያርማል። ህዝብ ይሳሳታል ማለት በተለያዩ አገራት ባየናቸው በተለያዩ አቅጣጫ በሄደበት ሁኔታ የተፈጠሩ chaos ኦችን እናውቃለን። ህዝብ ደግሞ ራሱን ያርማል የምልበት መንገድ ደግሞ የተሄደበት መንገድ ከጥቅሙ ጉዳቱ ስላመዘነ የጥሞና ጊዜ ተወስዶ ነገሮች ረግበው ወደ ነበሩበት የተመለሱባቸው ጊዜያቶች አሉ። በመላው ዓለም በተለያየ ጉዳይ ፖለቲካም ሊሆን ይችላል፣ ሌሎች ነገሮች የማህበረሰብ ጥያቄዎች ምናምን ሊሆኑ ይችላሉ።
ሙዚቃዎችህን በየመሀሉ እናሰማለን ብለናል አይደለ? አንዱ
ኃይለ ኢየሱስ ግርማ አንዱን አንድ በጣም የሚገርመኝ ከዜማውም ከቅንብሩም በላይ የሚገርመኝ ማናችንን አጋም ማናችንን ቁልቋል የሚለው ዘፈን በጣም ይገርማል።
ማናችንን አስታውሰዋለሁ።
አንዱ አዎ አንዱ አንደኛው
ደሬ የሚያደንቁህ በሳቅህ ፍርፍር የሚሉ እንዳሉ ሁሉ አታሰቀኝም የሚልህስ ሰው ገጥሞ አያውቅም?
በቀልድ ሌላ ሙያ ፈልግ ያለህ ሰው አለ?
ብሎ የተጋፋ?
Personally እንደዚህ ገፍቶ የመጣ ባይገጥመኝም፣ ሆኖም ግን እዚህ ምድር ላይ ስትኖር ማንንም አታስደስትም፣ ሁሉንም አታስደስትም። Percent ነው የምትወስደው እና
ያለህ ግን አለ?
አይ የለም፣ personally እንደዚህ ያጋጠመኝ የለም። ግን
አይቀረጥፍም ማለት ነው ታዲያ እንደዛ
ላይወዱን የሚችሉና የእኛ ምንም ነገር ላይጠማቸው የሚችሉ የህብረተሰብ አካላት ወይም ደግሞ ተመልካቾች እንደነበሩ አውቅ ነበረ። በምንድን ነው የምታውቀው? ባይናገርም በፊቱ ታየዋለህ። የሆነ ካፌ ውስጥ ስትገባ ወይም የሆነ መንገድ ላይ ስትገናኝ በፊቱ ታየዋለህ። ምክንያቱም የተፈጠርከው ሁሉንም ለማስደሰት አይደለም። ምክንያቱም የየራሱ taste አለው። ማንም ጥላሁን ገሰሰ ኡፍ ድምፁን እንዳልሰማው የሚል አለ። ሙሉቀንን ረረረር የሚል አለ። ስለዚህ ሁሉንም ማስደሰት አችልም እና personally ያጋጠመኝ የለም። ግን በአጋጣሚዎች ሁሉ በፊት መከስከስ በምናምን የምታያቸው ነገሮች አሉ። ግን እኔ አውቀዋለሁ። የውሸቱንም አውቀዋለሁ፣ እውነተኛውንም አውቀዋለሁ።
እንዴት ነው የምታውቀው?
ውሸተኛው ሲጀመር እንደዚህ ብሎህም አይመጣም።
አይቶ እንዳላየ ይሆናል።
አዎ ሊመጣ አይችልም፣ አይመጣም። እንደዚህም ብሎ ኦ ብሎ ምናምን ነገር ሲልህ ከአንተ ጀርባ ሌላ ሰው ሰላም እያለ ነው ማለት ነው። አንተን ዝም ብሎ በመሀል
እግረ መንገድ
እግረ መንገድ ነው ታደስ ብሎ መታ አድርጎ በዛም አስበዋለሁ። እና ምክንያቱም ይህ ሰው ኦ እውነቱን ነው፣ የእውነቱን ላያውቅህ ይችላል። የእውነቱን ወይ ደግሞ እያወቀህ አያውቅህም። በቃ ለምንድን ነው መብቱ ነው። በቃ ይሄን ማወቅ አለብህ እንዴ። ለምን irritate ትደረጋለህ? እሱ አላወቀህም። አራት ሰው ግን ከአንተ አጠገብ የተቀመጠ አንተ እውቅና ሰጥተው እያወሩ ነው። ግን ከዚህ ሰውዬ ጀርባ ደግሞ ይህን ሰውዬ የሚመስሉ ደግሞ ብዙ ሰዎች አሉ። ስለዚህ እነዛንም ጨምረህ ማሰብ አለብህ። ራስህን እያዘጋጀ መኖር ያለብህ የሚወድና የሚያደንቅ እንዳለ ሁሉ እንደዚህ አይነት ሰውም አለ ብለህ እንድታሰብ ያደርግሃል። እግዚአብሔር ይመስገን እኔና ሀብቴ ስንሰራ አሁንም ባለበትም ዘመን እጭ ተብለን አናቅም።
እግዚአብሔር ይመስገን፣ ልደትዬ ትመስገን፣ ኤጭ ተብለን አናቅም። በአብዛኛው average ስወስድ ማለት ነው። እግዚአብሔር ይመስገን ተናፍቀን ነበረ የምንጠበቀው መድረክ ስንወጣ በፉጨት በምን ነው። እና ይሄ ሁሉ የሆነው የምንሰራውን በማወቃችን፣ የምናደርገውን በማወቃችን፣ ለማን መስጠት እንዳለብን በማወቃችን፣ ዘመን ለመሻገር ለመስራት ረጅም ያቀድን በመሆናችን፣ በዚህ በዚህ ምክንያት በማንበባችን፣ የትላንቶቹን ከኛ በፊት የነበሩትን ተሞክሯቸውን በማየት፣ ጥፋታቸው ምንድን ነው፣ እስካሁን ሲያቆያቸው ነገር ምንድን ነው የሚለውን ነገር በማየት ከዛ ተምረን ነው እንግዲህ በህይወት እግዚአብሔር ፈቅዶ ያው እንግዲህ ሀብቴን ሲለየን የተለያየ ነው። እና ይሄ ሁሉ ተሞክሮ ነው የበለጠ ደግሞ ሰው ጋር እንድንቀር ያደረገን ደግሞ ቁርኝታችን ነው። ቁርኝታችን ነው። የኔና የሀብቴ ቁርኝት በገንዘብ፣ በስልጣን፣ በልቅና፣ በጭብጨባ፣ በዝና ያልተለካ ያልተተመነ ወንድምነት፣ አብሮነት፣ ደረጀና ሀብቴ የሚባለው ነገር እስከ ሞት ድረስ ያቆየን ያ ነገር መሰለኝ እኛን እንትን ሊያደርገን የቻለው።
አንድ ጥያቄ፣ በጸሐፊዎች ዘንድ writer's blockade የሚባል ነገር አለ። ይነጥፋል ሀሳብ እና ጸሐፍት በቃ ተገደገደባቸው፣ በቃ በፈጠራ አቅማቸው ላይ ደንቃራ ቆመ ይባላል። በኮሜዲ ስራዎቻችሁ ውስጥ መሰል ነገር ሲከሰት ምን ታደርጋላችሁ? ፈጠራችሁን እንደገና ለማበልጸግ፣ ለማንቃት?
በመሰረቱ እኔና ሀብቴ ስንሰራ ከኢትዮጵያ ቴሌቪዥን ማዘጋጃ ወጥተን እስከ ሜክሲኮ ልደታ የምንሄደው በእግር ነው። አውቶቡስ አንይዝ፣ ታክሲ አንይዝ። ማህበረሰቡ እዛ ውስጥ ነው ያለው። እኛ ጋር ነጥፎ አያውቅም። ሊነጥፍም አልቻለም። ያልቻለበት ምክንያት የምናየውን ገልበጠን ነበረ ስንሰጥ የነበረው። በቃ በገሃዱ ዓለም የምናየውን ነበር ገልበጠን የምንሰጥ የነበረው። በዚህ ምክንያት እኛ ሀብታም ነበርን። እንዴት ወደ ቀልድ መለወጥ አለበት የሚለውን ነገር መንገድ ላይ እየሄድን ነበር የምናየው። ስለዚህ የግድ የዛን ጊዜ library መግባት ወይ የውጭ ፊልም ማየት ምናምን አይጠበቅብንም ነበረ መንገዳችን ላይ ስለምናገኘው። በዛ ጊዜ ሀብታም ነበርን። አሁንም ማንም ጸሐፊ ማንም እንትን ከማህበረሰቡ ጋር አብሮ እስካለ ጊዜ ድረስ ሁል ጊዜ rich ነው፣ ሁሉ ነገር አለው። እዛ ጋር መገደብም የለበትም ባይ ነኝ እኔ። በዛ የሚገደብ ከሆነ፣ በዛ የሚታጠር ተገደገደበት ብሎ የሚል ከሆነ ይሄ ሰውዬ ጸሐፊ አይደለም፣ ይሄ ሰውዬ ደራሲ አይደለም። ምክንያቱም ከሰው ጋር ነው ያለው። ሁሉም ድርሰቶች አንቷን ቼሆቭም ምናምን ሲጽፍ ከሰው ጋር ኖሮ ነው።
አንቷን ቼሆቭ በጣም ደረጀ የሚያደንቀው፣ ያነበው ብዙ ያነባል ደረጀ፣ ግን በልዩነት ከሚያያቸው ከሚያነባቸው ደራሲያን አንዱ ነው። የጠቀሰውም ለዛ ይመስለኛል። በዚሁ ንባብ ከተነሳ አይቀር ስለ መጽሐፎች ንገረን። አሁን ትዝታው ሲጨለፍና እንግዲህ ዛሬ እያደረግን ያለነው ቀለል ያለ የበዓል ልዩ ዝግጅት የሆነ ጨዋታ ነው።
ቀለል ያለ አይደለም እንዴ?
እኛ እንደዛ ነው የምንለው።
እያላችሁ ወደ ሌላ አይ፣ ለእናንተ
እየተጨዋወትን ነው።
ጨዋታ የዓመት በዓል ጨዋታ ነው።
ቀለል ያለ ለእናንተ ቀለል ያለ ነው።
ለማንኛውም ትዝታው ሲጨለፍ ውስጥ ምን ምን አካተትክ? ትዝታው ሲጨለፍና አንዳንድ ነገሮችና ሌሎችም ምን ምን አይነት ርዕሶች ተካተቱ? ምን ማድረግ ነበር የፈለግከው? ስትጽፍ ምንድን ነው ማድረግ የምትፈልገው? አንዱ ራስን መግለጥ እንደሆነ ገምታለሁ፣ ግን እስቲ እሱን አውራኝ። መጽሐፍ አካባቢ ደግሞ እናውራ።
እኔ አዎ፣ በትዝታው ሲጨለፍ ለመግለጥ የተፈለገው ነገር የጉዞ ማስታወሻዎች ናቸው። እኔ በስራ አጋጣሚ ከሀብቴም ጋር ከሀብቴም ከተለየ በኋላ በስራ አጋጣሚ ኢትዮጵያ ውስጥ ከኢትዮጵያ ውጭም ተጉዣለሁ። በተጓዝኩባቸው ጊዜ ያየኋቸው፣ የሰማኋቸው፣ የተመለከትኳቸው፣ ያስተዋልኳቸውን ነገሮች መድረክ ላይ ሊቀርቡ የማይችሉ፣ ጠረጴዛ ላይ ተወርተው የሚቀሩ፣ ጠረጴዛ ላይ ተወርተው አንድ አራት አምስት ሰው ስቆባቸው የሚያልፉትን ለምን መጽሐፍ ላይ ይቀመጡና ለታሪክ ለሚቀጥለው ትውልድ ወይ ደግሞ ዩኒቨርሲቲ አንዱ ተነስቶ ሊጽፍበት ይችላል። ስለዚህ እዛ ጋር እንዲቀመጡ ለማድረግ ነው። በቃ እኔ ጠረጴዛ ላይ አውርቼው ለምን ይቀራል በሚል ነው ትዝታ ሲጨለፍን የጻፍኩት። ቁም ነገር መጽሔት ላይ ጽፍ ነበረ። እነሱን አንድ ላይ ያደረግኩና መጽሐፍ ሆነ። እነሱ 100% እውነተኛ ታሪኮች ናቸው። እኔ ስኖር ያየኋቸው፣ የሰማኋቸው፣ የተመለከትኳቸው፣ የታዘብኳቸው፣ የገረመኝ እና የጻፍኳቸው እነሱ ናቸው። ትዝታ ሲጨለፍ አንዳንድ ነገሮችና ሌሎች የሚለው ደግሞ 50% እውነተኛ ታሪክ ያለው ሆኖ የተወሰኑት ደግሞ በፈጠራ ታክለው ግን በገሃዱ ዓለም የምናያቸውን ነገሮች ያንጸባረኩበት ነው። ሪፖርተር ጋዜጣ ላይ ድሮ እንጽፍ ነበር እኔና ሀብቴ እዛ ተቀጥረን እንሰራ ነበረ።
እሺ እስቲ በአጠቃላይ ይህንን ካነሳን አይቀር የመገናኛ ብዙኃን ተሳትፎቻችሁን አንዴ በትንሽ ጊዜ ወስደህ ንገረን። ማለት አብሮ የጋዜጣ ጽሁፎቻችሁን እና የሬዲዮም ጭምር ተሳትፎቻችሁን ማለት ነው።
እሺ። እሺ እሺ እሺ።
ሚዲያን አንድ ላይ እንየው ብዬ ነው።
ኢትዮጵያ ሬዲዮ ሀብቴ ቅዳሜ መዝናኛ ሲጽፍ እኔ እሁድ ፕሮግራም ላይ ጽፍ ነበረ። ለገዳዲም እሁድን ለአንድ አፍታ፣ ቅዳሜን ከኛ ጋር ላይ እኔ የጻፍኩኝ በራሴ ድምፅ አቀርብ ነበረ። ወደ ህትመት ስንመጣ አዲስ ዘመን ላይ ለወጣቶች አምድ፣ የዛሬቱ ኢትዮጵያ ደግሞ ኪን ላይና ትዝብቶች ላይ እንጽፍ ነበረ። ከዛ በኋላ ወደ ህትመት ሚዲያ በደንብ በተደራጀ ሁኔታ ሲመጣ ደግሞ በደንብ ሲመጣ ደግሞ ልዩ ልዩ የግል መጽሔቶች ላይ እነ ቁም ነገር መጽሔትን ብዙ መጽሔቶች ላይ እዛ ላይ የራሳችንን ምልከታዎች የራሳችንን ስሜት እንጽፍ ነበረ። ሀብቴም ደግሞ ኢንተርስፖርት መጽሔት ላይ ወደ ስፖርቱ ስለሚያደላ እዛ ላይ ይጽፍ ነበረ። ግጥሞቹ የእሱ ግጥሞች ብዙ ጊዜ ኪነት አምድ ላይ ይወጡ ነበረ። ታገልም እንዲሁ። ከዛ ወደ ቴሌቪዥን ስንመጣ ደግሞ ቴሌቪዥን ተቀጥረን እስከተለያየንበት ጊዜ ድረስ በቴሌቪዥን መጥተናል። እንግዲህ የህትመት ሚዲያውን የኤሌክትሮኒክስ ሚዲያውን ሁሉም ጋር ገብተን ሰርተናል። በሁሉም experience ኡ አለን። የትኛውም ለእኛ አዲሳችን አይደለም። በዛ መሰረት ነው የሰራነውና እኔ አሁን ደስ ይለኛል፣ በቃ ደስ ይለኛል። አሁን ላይ እድሜም እየሄደ ነው መሰለኝ ከኤሌክትሮኒክስ ድምፅና ከምስል ከሳች ከሆኑ ነገሮች ይልቅ ወደ ጽሁፉ ላይ ባዘነብል ደስ ይለኛል። ምክንያቱም ጽሁፍ ይቀራል፣ በቃ በመጽሐፍ በምን በምን library ላይ ምናምን ይቀራል። እንደገና እዛ ጋር የምጽፈው ነገር አንዴ ነው የምጽፈው። በቃ ስሜትህን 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 ነው የምጽፈው፣ የተሰማህን ነው የምጽፈው። እዛ ጋር ታደርጋለህ። ፊልምና ድምፅ ላይም ያንን ስሜት ማቅረብ ያንን ስሜት መግለጽ ትችላለህ። ወረቀት ላይ ሲሆን ግን በቃ እዛ ጋር የምጽፈው ነገር ያንተ ነው። በወረቀት ላይ ደግሞ እንዲሆን እፈልጋለሁ። እድሜም ሲኬድ ደግሞ ወይን ጠጅ አይደለም የምትሆነው። ወይን ጠጅ ስትሆን ደግሞ ቀስ አለ ነው። ወይን ጠጅ ደግሞ ቀስ ብሎ አይደለም የሚጎመራው። በዛ ምክንያት ወረቀት ላይ የሚቀመጡ ነገሮች ጥሩ ናቸው በሚል ወደዛ እያዘነበልኩ ነው ያለሁትና እነዚህን ነበረ በሚዲያው ደረጃ ስንሰራ የነበረው። ዳኝነትን ራሱ ማቀው በአዲስ ነገር ጋዜጣ ነው እና ከሱ ከስራ ባልደረቦቹ ጋር በጣም ሳምንታዊ Reader's Digest ይሰጡን ነበረና አዲስ ነገር ጋዜጣ ላይ ከሱ ባልደረቦቹ ጋር ዳኝነት በዚህ አጋጣሚ አጠገቡ በመሆኔ በጣም ኩራት ይሰማኛል።
አዲስ ነገር ጋዜጣ
አድማጮቻችን አላዩም እንጂ እንዴት ደረጃ እንደነፋው እና እንደዚህ ነው።
ጥሩ ነገር ነው። እንግዲህ ከአንዳንድ ነገሮችና ሌሎችም ከሚለው መጽሐፍ ወጎች እናስደምጣችኋለን በራስ ድምፅ፣ እሱንም እናደርጋለን።
ከማንዴላ ጋር። ማንዴላ ውስጤን ደስታ ከሚመግቡት ጓደኞቹ ሁሉ አብልጬ ወደዋለሁ። እሱና እኔ ተገናኘን ማለት ሳቅ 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 ያለማቋረጥ አለ ማለት ነው። ቃል ሳንነጋገር በአይን ብቻ እናወራለን። ብዙ ምሽት ቤቶች፣ አያሌ መሸታ ቤቶች፣ አያሌ ምሽቶች ላይ ጉድ አይተናል፣ ጉድ ሰርተናል፣ ጉድ ተሰርተናል። አሁን ለምሳሌ 22 አካባቢ አንዱ ቤት የሠራነውን የሚያህል አስቂኝ ነገር አለ። የሆነ ክለብ ገባን። ዘፈን እያየን እንጠጣለን። ግራና ቀኝ እናያለን። አዝናኝ ነገር ፍለጋ ነው። ብዙ ሰዓት ከተዝናናን በኋላ ወደ ቤት ለመሄድ ወጣን። ይህን ጊዜ ቤት ውስጥ መኖራችንን ያላወቀው ባለቤቱ ሲነግሩት ሮጦ መጣ። ሊጋብዘን ለመነን ለመነን፣ ተማጸነን። እኛ ደግሞ ደክሞናል። እሱ ደግሞ ሊፋታን አልቻለም። ሊለቀን የከጀለ አይመስልም። ይህኔ እኔና ማንዴላ ተያየን። በዐይን እናወራ የለ። እሺ ጋሼ፣ አንዴ እሱን ናዝሬት አድርሼው ልምጣና እኔ እጠጣለሁ አልኩት። ሰውየው በደስታ ሰከረ፣ ደስ አለው። እሺ ቶሎ በል አለኝና ገባ። ከሌሊቱ 9 ሰዓት ናዝሬት ስንለው አለመጠርጠሩ ገርሞን ወደ ቤት ገባን። ይሄው እስካሁን በር ላይ ሆኖ እየጠበቀኝ። በቀል መንገድ ነገረ ሥራው የሚያስቀኝ ጓደኛ አለኝ። በማወቅ ይሁን ባለማወቅ የሚናገራቸው ቃላት ለዚህ ጽሑፍ ምክንያት ሆነዋል። ሥራው በግሉ ነው። ብዙ ሰው ስለሚያውቅ አንዳንዶች ጉዳይ ገዳይ ይሉታል። በሥራው ስኬታማ ይሁን እንጂ በፍቅር ጉዳይ ላይ ግን ብዙ ይቀረዋል። ለዚህም ነው መሰለኝ ሁሌ የሚያስቀኝ። የሚወዳት ልጅ አለችው። እሷ ትውደደው አትውደደው እሱም እርግጠኛ ግን አይደለም። ሁልጊዜ ይናደድባታል። ገንዘብ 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 ስለምትለው ይበሳጫል። ፍቅር ግን ስላለው ሊያጣት አይፈልግም። እየተታለለ መኖርን መርጧል። እኛ ደግሞ ለምን እያልን ወደ ቁርጠኛ መፍትሄ እንዲገባ እንወተውታለን። የዚህን ጊዜ ነው የሚያስቀኝ። እንደ ተጫወተችብኝ እሰራላታለሁ አለ አንድ ቀን። ይህን ጊዜ ደስ ብሎኝ መቁረጡ አፍነክንኮኝ እንዴት ነው የምሰራላት አልኩት። ያቀድኩት ነገር አለ፣ ቆይ አለኝ። ታዲያ ምን አሰብክ ለበቀል ጠየቅኩት። አሰበ አሰበ፣ ሳቀ፣ ጉሮሮን ጠረገ። ምሳ እንብላ ብዬ እጠራታለሁ። እሺ። ምሳ በልተን ናዝሬት እንሄድ እላታለሁ። እሺ። ናዝሬት ይልማ ስጋ ቤት ምሳ ደግሜ ጋብዛታለሁ። እሺ። የታለ በቀሉ? ቆይ ስማኛ። ቁርጥ በልታ ወይን አጠጣታለሁ። እሺ። ሶደሬ ሄደን ገላዋን ታጥባ ዋና ውስጥ ትገባለች። እሺ። እሷ እየዋኘች እኔ ጭማቂ ይዤ ወደ መኪናዬ ሄዳለሁ። እሺ። ከዚያ ወዴት ነህ ስትለኝ ሞባይሌን ላምጣ እላታለሁ። እሺ። ከዚያ ልብሷን በሙሉ ይዤ ወደ አዲስ አበባ። ከዚህ በላይ በቀል አለ አለኝ። ሳኩ።
ሙዚቃ አሰብክ?
አዎ። ምን አይነት ሙዚቃ አሰብኩ መሰለ? የቴዎድሮስ ታደሰ እምዬ ኢትዮጵያ ይመርልሽ ሰብሉ፣ አውድማ ጎተራሽ ይሁንልሽ ሙሉ። ይልማ ገብረአብ ነው ግጥም፣ አበበ መለሰ ዜማ፣ አቀናባሪዎቹ የኢትዮ ስታር ባንድ ነው። በ1982 የወጣ አቤት አቤት ዘመን ተሻጋሪ ዘፈን።
እምዬ ኢትዮጵያ ይመርልሽ ሰብሉን፣ አውድማው ጎተራው ይሆንልሽ ሙሉን፣ በቸሩ ይደር ጋራሽ ተራራሽ ወንዛ ወንዝሽ ሁሉ። እምዬ ኢትዮጵያ ይመርልሽ ሰብሉን፣ አውድማው ጎተራው ይሆንልሽ ሙሉን፣ በቸሩ ይደር ጋራሽን ተራራሽ ወንዛ ወንዝሽ ሁሉ። ይመስክር አካሌ ጉያሽ ያደረጀው፣ የእናትነት ጣምሽ ውለታሽ አበጀው፣ በማጀትሽ ወተት በጤፍሽ እንጀራ፣ በማር በወለላሽ በጓሮ ሸንኮራን ብድር አለብን ልክፈልና ልኩራ፣ ክብርሽ ከፍ ይበል ከሰላምሽ ጋራ። የወለደ ምድርሽ በቸር ይደር፣ ያሳደገኝ ቀይሽ በቸር ይደር፣ ወንዝና ጅረትሽ በቸር ይደር፣ ጫካውና ደንሽ በቸር ይደር፣ አውድማና ማሳሽ በቸር ይደር፣ በቸር ውሎ ይደር በቸር ይደር። በቸር ይደር ዙሪያው በቸር ይደር ያሳደገኝ መንደር፣ በቸር ይደር ዙሪያው በቸር ይደር ያሳደገኝ መንደር። እምዬ ኢትዮጵያ ይመርልሽ ሰብሉን፣ አውድማው ጎተራው ይሆንልሽ ሙሉን፣ በቸሩ ዳውና መስኩ የፈነደኩበት ያደኩበት ወንዝሽ የተራጨሁበት ክፉም አልስማ ክፉም አልይበት ሰላም ደመኖ ሰላም ይዝነብበት። የእናት የአባት ያገር በቸሬደር የወገን የተዳር በቸሬደር የትውልድ የመድር በቸሬደር አፈሩም ሰፈሩም በቸሬደር አየሩም ባህሩም በቸሬደር በቸሮ ሎየድ በቸሬደር። በቸሬደር ዙሪያው በቸሬደር ያሳደገ መንደር በቸሬደር ዙሪያው በቸሬደር ያደግኩበት አገር በቸሬደር ዙሪያው በቸሬደር ያሳደገ መንደር በቸሬደር ዙሪያው በቸሬደር ያሳደገ መንደር።
ተመልሰናል። ደረጀ ኃይሌ አብሮን አለ። የተከበራችሁ ርዕዮት ኪነን እየታደማችሁ ነው። Share፣ like፣ tag ማድረግ አትርሱ። ስርጭቱ በስፋት በብዙዎች ዘንድ እንዲደርስ እናንተ share፣ like፣ tag ማድረጋችሁ እጅግ አስፈላጊ ነው። ዳኝነት መኮንንና ቴዎድሮስ ጸጋዬ እናስተናግዳችኋለን። ደረጀ ኃይሌ ኮሜዲያን እዚህ ይገኛል በርዕዮት ስቱዲዮ። እዚህ ወደ ዩናይትድ ስቴትስ ስትመጣ ኮሜዲያን የተለየ አይን አለው፣ ሌላው የማያየውን የሚያይ። ለነገሩ ይሄ ለጥበብ ሰሪዎች በሙሉ የሚሰራ ነገር ይመስለኛል። በዛ ሰው የማያየውን ነገር በሚያየው አይን ምን አየህ አሜሪካ ውስጥ?
ብዙ ነገር ይወራላታል። በመጽሐፍ፣ በምን፣ በዘፈኑ በሙሉ ይነገርላታል። እንግዲህ ከገነት ቀጥላ ያለች ሀገር መሆኗ ይነገራል። ምን ይላል እንግዲህ ሰው አየውን ለማየት ጢያራ ተሳፍረን እግራችን ደረጃ አቋርጦ ወንበሮችን ይዘን ቀበቶ አስረን ወደዚህ ስንመጣ ያው እንግዲህ በመጽሐፍም በምንም በምንም የሰማነውን ለማየት ነው። ስመጣ ቴክኖሎጂው ምኑ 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 ሁሉ ነገር ደነቀኝ። በቃ እኛ ደግሞ ወደፊት እዚህ ጋር የምንደርሰው በስንት ዓመት ምህረት ሊሆን ይችላል የሚል ሁሉ ሀሳብ ሁሉ መጣብኝ እና መጥቼ አየሁ። ሳይ እንዳልከኝ የኮሜዲያን አይን ሌላ ነው። እዛ አገር ቤት ተቀምጦ ወንድሜ አሜሪካ አለ፣ እህቴ አሜሪካ አለች፣ እናቴ አጎቴ አሜሪካ አለ፣ አሁን ይልካል ከባንክ ምናምን ነገር፣ አሁን እኮ ከዛ እንትን ተቀብዬ መጣሁ፣ ዶላር ከእንትን ተቀብዬ መጣሁ ምናምን ነገር የሚባሉ ነገሮችን እዛ ሰማ ነበር። እንደዛ የሚሉ ሰዎችንም አይ ነበር፣ አዳምጥ ነበር። እና ግን እዚህ ጋር ዶላሩ እንዴት እንደሚላክ፣ እንዴት ደም እንደሚተፋ፣ እንዴት የቀይ ጥቁር የሰው ከሰው ተራ ወጥተው እንዴት ገንዘቡን እንደሚያመጡ ታየሁኝና እዛ ጋር ሱቅ ደጃፍ ላይ ጥርሱን እየፋቀ እዛ የሆነ ግንብ ላይ ተቀምጦ ኃላፊዋ አግዳሚውን ወይ ሴቷን ቄጥ እየመታ የወንድሙን ገንዘብ የሚጠብቅ የእህቱን ገንዘብ የሚጠብቀው እንዴት እዚህ እየተሰራ እንደሆነ አየሁኝ። በጣም አዘንኩኝ። በጣም አዘንኩኝ። ይህንን አየሁኝ። አንድ ሌላ ሁሉም በስራ የተጠመደ ነው። አሁን ሰርቶ ከዛ ከሰዓት በኋላ ደግሞ ሌላ ስራ፣ ከዛ ሌሊት ሌላ ስራ የሚሰራ ነው እና ለማንበብ ጊዜ የለም፣ ኪነ ጥበብን ወይ ምናምንን ለማየት ጊዜ የለም። ብዙ እዛ ጋር የሉም። ብዙ ሰዎች አየሁኝ።
ንባብ ጎሎ አየህ።
ንባብ ጎሎ አየሁኝ። እሱን አየሁኝ። ሌላ እዚህ ጋር ለሰው ልጅ የተሰጠውን ክብር አየሁኝ። ጫፍ እንዳትነካ፣ ጫፍ እንዳትነካ፣ ምንም ነገር እንዳታደርግ፣ እሱን አየሁኝ። ሌላ ደግሞ በጣም ግርም ያለኝ እዚህ ወረቀት ላይ የሰፈሩ ሕጎች በሙሉ ተግባራዊ ይሆናሉ። ለምሳሌ እኛ ተነስተን ዜብራ ስለሆነ ዘለን የምንገባበት ዜብራ ላይ እዚህ ዜብራ ቆመ አይተህ ሲፈቀድልህ ነው የምትሻገረው። እና እኛ ዜብራ ላይ እንደ አህያው ላይ እንደምንጨፍረው ነው እየጨፈርን የምንሻገረው። እና ወረቀት ላይ ያሉ ሕጎች እዚህ ጋር ሲተገበሩ አይቼ ገረመኝ። ሌላም ደግሞ ምግብ ቤት ገብቼ ምግብ አዝዤ ልበላ ቁጭ ብዬ እጄን ታጥቤ ምግቡ ካሁን ካሁን መጣ ስል አስተናጋጇ ቆይታ መታ የለም ልትለኝ ነው ስል በኢትዮጵያ እንጀራ ይሁን በዚህ ስትለኝ የኢትዮጵያ እንጀራ ምናምን የዚህ እንጀራ ምን አይነት ነው ብዬ ገረመኝ። በጣም ብዙ ነገር ገረመኝ። የኢትዮጵያ እንጀራ ምናምን እስቲ የዚህኛውን ሀገር ተብሎ ና ልቁረጥህ ና ልለይህ ብዬ ብስበው ብስበው ተለጥጦ ተለጥጦ ለጠረጴዛዬ ጎን እንደዚህ ሲሆን አንዱ አይቶኝ ጠረጴዛውን እየለካሁ ነው ወይ አለኝ። እንትን ሜትር ያስኩን የመሰለው አልበጠስ ብሎኝ እና የኢትዮጵያ እንጀራ የሚለው አየሁ የትኛውን ገርሞኛል። እዚህ የሚቋረጥ ነገር ምንድን ነው ብዬ ስጠይቅ ምንም የሚቋረጥ ነገር የለም፣ አንተ interview ነው የሚቋረጠው ነው አሉ።
የኮሜዲውን ታሪክ በተመለከተ አንተ ዙሪያ ያሉትንም ጨምሮ ወደ ኋላ ተመልሰህ አውራኝ እስቲ፣ እንዴት ነው?
ለዚች አሁን ላለንባት ሀገር የኮሜዲ ሙያ በደንብ አድርገው ደምተውበት ዋጋ ከፍለውበት እኛን እንዲፈጠሩና ሌሎችን ደግሞ ከታች እንዲፈጠሩ ያደረጉ ያው አለቃ ገብረሃና እና የቀደሙትና አባባ ተስፋዬ በላይ መረሳ አሉ። እነሱ እንዳሉ ሆነው አዘመነውት። በቃ ራሱን የቻለ ሙያ፣ ራሱን የቻለ ጊዜ ቢሰጠው ራሱን የቻለ art መሆኑን ያሳዩን እነ ልመንህ ናቸው። የኔ የእድሜ ልክ የእድሜ ዘመኔ role model ልመንህ ታደሰ ነው። ልመንህ ታደሰ የኔ የህይወቴ role model ነው፣ የሁላችንም ነው። እነሱ ናቸው ይህንን ነገር አዘምነውት እኛ ጋር የሰጡን። ከዛ በኋላ እነ ተስፋዬ ካሳ ሲመጡ ተስፋዬ ካሳ ደግሞ የበለጠ ያዘመነው ፊቱ ቆሞ እዚሁ ፊቱ ቆመህ ፊትህ ቆሞ በ visualize አድርጎ ስዕላዊ ድርሰት ሰጥቶ አሮጊቷን ሴትዮ ያንን ቤት ጓዳ ጎድጓዳውን ስሎ የሚያሳይህና እዛ ጋር ተቀምጠህ አብረኸው ከእሱ ጋር በምናብ እንድትሄድ ያደረገ ኮሜዲን ብቻውን ቆሞ ኮሜዲ እንዲሆን ያደረገ ምርጥ ዘመን ተሻጋሪ ኮሜዲያን ነው። እሱ አሉ የኔ role model ኦች። ከዛ አሁን ላይ ስትመጣ ደግሞ አሁን በመጣው ቴክኖሎጂ አሁን በመጣው ብዙ ነገር ነገሮችን ሁሉ ይዞ የሙሉ ጊዜ ስራ እንዲሆን ከሙዚቃ ማሳረፊያነት ባሻገር የሙሉ ጊዜ ስራ እንዲሆን ፈር የቀደደውን ክበበው ገዳን እኔ አደንቃለሁ።
ጥሩ ነው። እንዲህ እንግዲህ መተዋወቅ፣ መመሰጋገን፣ መተዋወቅ ስል recognize መደራረግ የሚለው ይገልጸው ከሆነ አላውቅም።
እነዚህን አደንቃለሁ። ግድ ይላል። ግድ ይላል።
እውቅና መስጠት፣ አዎ።
እውቅና መሰጣጣት ዱባይ ላይ ነበር ከኤፍሬም ታምሩ ጋር የሰራችሁት?
ትልቅ ነገር ነው። አዎ።
እስቲ።
አብረን መድረክ ሰርተናል። ለመጀመሪያ ጊዜ የማደንቀው የምወደው በጣም በቃ ልዩ ክብር ያለኝ ድምፃዊ ነው። ከእሱ ጋር ቆሞ አብሮ መስራት መቻል በራሱ ትልቅ ነገር ነው።
እኛ ከፍለን ስራ አልኩ ስትል ሰምቻለሁ።
አዎ፣ እና በጣም የምወደው ድምፃዊ ነው። እሱ ጋር ሰርተናል እና
ስለዚህ የእሱን የትኛውን ዘፈን?
ብዙ ዘፈኖች አሉት። ለእኔ ግን ትዝታ ጥሎብኝ ያለፉት ዘፈኖች ከታሪኬ ጋራ የሚሄዱ ነገሮች ናቸው እና በ1982 ነው ያወጣው ይመስለኛል። 81 80 81 ነው ምናምን ይወጣል።
የትኛው?
ደሞ ጀመረኝ አልበም ላይ።
1988 ነው።
88፣ አዎ ልክ ነህ። እዛ ላይ አበበ ብርሃኔ ነው ዜማውን የሰራው። አቤት ስቃይ።
የነገርኩሽ ሁሉ፣ የነገርኩሽ ሁሉ።
አዎ፣ በጣም የምወደው ዘፈን ነው። ምክንያትም አለኝ። የዛን ጊዜ ዛሬ ሳላገባ እንደዚህ በትዳር ምናምን ሳልያዝ አንዲት ልጅ ወድጄ አይ ሌላ ልጅ ናት።
ትዕግስት ናት?
እና እዛ እሷ ደብረ ዘይት ነበር የምትኖረው። እዛ ሄጄ ለካ እዛው ከተማው ላይ ሌላ boyfriend አላት፣ እኔ አላቅም። እሱ ደግሞ ደረጀ መጥቷል የሚባል ነገር ሰምቶ ካልገደልኩ እያለ አሁን እኔ ወደ አዲስ አበባ እኔ መኪና የለም በሎንቺና ወደ አዲስ አበባ ለመመለስ በመስኮት በቃ አንድ ስንት ጨፍጭፎ ሲመቱኝ ምናምን ሁሉ እየታሰበኝ ከርቀት ከሙዚቃ ቤት የምሰማው ሙዚቃ ይሄ ነበረ። አቤት ስቃይ፣ አቤት ስቃይ፣ አቤት ስቃይ፣ አቤት ስቃይ፣ አቤት ስቃይ፣ አቤት ስቃይ። ለኤፍሬም ለራሱ ነግሬዋለሁ። እና የነገርኩሽ ሁሉ ያጫወትኩሽ ሁሉ ምናምን እኮ ነው የሚለው። በእናትህ እሱ ዘፈን ሲዘፈን በቃ ይሄ ታሪክ ትዝ ይለኛል። አግብታ ሁለት ልጆች ወልዳለች። እኔም አሁን አግብቻለሁ። ደርስባታለሁ።
ነው እንጂ መሰሰት ቀዳማይ፣ ነው እንጂ መሳሳት ቀዳማይ፣ ነው እንጂ መሰሰት ቀዳማይ፣ ነው እንጂ መሳሳት ቀዳማይ፣ ከወደዱ ወዲያ ቀዳማይ ምንድነው ሰው መስራት ቀዳማይ? የልቤን ዘርዝሬ ቀዳማይ አውጥቼ ከሆዴ ቀዳማይ፣ የልቤን ዘርዝሬ ቀዳማይ አውጥቼ ከሆዴ ቀዳማይ፣ የነገርኩሽ ሁሉ ቀዳማይ ይረሳሻል እንዴ ቀዳማይ?
ተነፋፍቀን ተገናኝተን በስሜት ሳንወያይ፣ አካል ለአካል ተቀራርበን በስስት ሳንተያይ፣ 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 ሳንተያይ። ናቤት ስቃይ፣ ናቤት ፍቅር፣ አቤት ስቃይ፣ ናቤት ስቃይ፣ አቤት ስቃይ፣ አቤት ስቃይ፣ ናቤት ስቃይ፣ አቤት ስቃይ፣ አቤት ስቃይ፣ ናቤት ስቃይ፣ አቤት ስቃይ፣ አቤት ስቃይ። ናቤት ስቃይ፣ ናቤት ስቃይ፣ አቤት ስቃይ፣ ናቤት ስቃይ፣ አቤት ስቃይ፣ አቤት ስቃይ፣ ናቤት መውደድ፣ አቤት ስቃይ፣ አቤት ስቃይ፣ ናቤት ስቃይ፣ አቤት ስቃይ፣ አቤት ስቃይ። የነገርኩሽ ሁሉ፣ ያጫወትኩሽ ሁሉ፣ ያጫወትኩሽ ሁሉ ተረሳ ወይ? ያካፈልኩሽ ሁሉ ተረሳ ወይ? የነገርኩሽ ሁሉ፣ ያጫወትኩሽ ሁሉ፣ ያጫወትኩሽ ሁሉ ተረሳ ወይ? ያካፈልኩሽ ሁሉ ተረሳ ወይ? አይ፣ አይ፣ ጠላ ጠላ አትበይኝ፣ ይበቃኛል ውሃው። ጠላ ጠላ አትበይኝ፣ ይበቃኛል ውሃው። ብዙም አልለመደ ገዳማይ የኔ አካል አንድሃው መውደድሽ አክናፊ ገዳማይ ናፍቆትሽ ጦዘኛ መውደድሽ አክናፊ ገዳማይ ናፍቆትሽ ጦዘኛ ገዳማይ ይዞኝ ለሚላል ገዳማይ እንደ ፈረሰኛ ገዳማይ። ተነፋፍቀን ተገናኝተን በስሜት ሳንወያይ፣ አካል ለአካል ተቀራርበን በስስት ሳንተያይ፣ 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 ሳንተያይ። ናቤት ስቃይ፣ ናቤት ስቃይ፣ አቤት ስቃይ፣ ናቤት ስቃይ፣ አቤት ስቃይ፣ አቤት ስቃይ፣ ናቤት መውደድ፣ አቤት ስቃይ፣ አቤት ስቃይ፣ ናቤት ስቃይ፣ አቤት ስቃይ፣ አቤት ስቃይ። ናቤት ስቃይ፣ ናቤት ስቃይ፣ አቤት ስቃይ፣ አቤት ስቃይ፣ አቤት ስቃይ፣ አቤት ስቃይ፣ ናቤት መውደድ፣ አቤት ስቃይ፣ አቤት ስቃይ፣ ናቤት ስቃይ፣ አቤት ስቃይ፣ አቤት ስቃይ።
አንድ ቅድም አንስተኸው ከቅድሙ ጋር የሚሰፋ አንድ ሀሳብ አለ። እሱ ምንድን ነው? ስለ ዝና ቅድም ጀምረን ነበር። እንዴት ዝናን handle እንደምታደርግ፣ የማያውቅህን ሰው እንዴት እንደምታደርግ ተነጋግረናል አይደል? እና ለረጅም ዘመን ለ10 ወይም ወደ 15 ዓመት ባለማቋረጥ የኮሜዲው መድረክ ላይ ነበራችሁ። ዝናን እንዴት ነበረ
ታስተናግዱት?
ታስተዳድሩት ብል ይሻላል።
እሺ።
ማስተዳደር ስልህ ምንድን ነው?
አመታት ስላሻገረ ነው። 2 አስርት አመታት ነው። ልክ ነው።
አዎ፣ እሱን የምናስተዳድረው የምናስተናግደው ዝናን የምናስተናግደው በመጀመሪያ ደረጃ ዝና እንዴት ሊመጣ ቻለ የሚለውን ጥያቄ መጀመሪያ እኛን ጠይቅና እንዴት ሊመጣ እንደቻለ መልሱን እኛው ነው የምናመጣው። ዝና እንዴት ሊመጣ ቻለ? በርትተን ደክመን ለፍተን ደም ተፍተን ሰርተን ያመጣነው ስለሆነ ከማን ወስደን? ከነለመነ ወስደን ደክመን ለፍተን ጥረን ግረን በቃ አንድ ቀን ይሳካል፣ አንድ ቀን ሰው እንሆናለን ብለን ባመጣነው ነገር ነው ይሄንን ዝና። ስለዚህ ይህ ዝናን አመጣ ነው። ስናመጣው ማን ጋር ልንጭነው ነው የሚመለከተን? በርቱ፣ አይዟችሁ፣ አለን ከጎናችሁ ያለን ህብረተሰብ ላይ ነው። ስለዚህ ይሄን ስንጭን የምንጭንበት አጫጫናል። እንደመጣ በቃ እኔ ታዋቂ ነኝ፣ ከዚህ በላይ ምንም ብል ተደማጭ ነኝ የሚለውን ነገር ትተን እንደገና ምንም ነገር ባደርግ ምንም ነገር እንትን ብል ይተቸኛል ወይ ይሰድበኛል፣ በቃ እንዳልሸጥ እንዳልለወጥ ያደርገኛል ብለን ፈርተን ሳይሆን የመጣበትን አግባብ ፍጥነቱን ሀዲዱን አውቀን የቱጋ ዝግ ማለት የቱጋ መፍጠን እንዳለብን አውቀን ያንን ዝና አስተናግደነዋል። በምን ሳናብጥ ደረታችን ሳንነፋ ያጨበጨበልንና ዋጋ የከፈለልንን እዚህ ያደረሰንን ሰው ሳንንቅ ሳንኮፈስ ደሞም ሳንፈራ ደሞም እየተማርን ደሞም እያነበብን ደሞም ከሌላው እየተማርን ከሌላው እያየን የሚነገርን እየሰማን ማዳመጥ ጥሩ ነው። ማድመጥ ጥሩ ነው። ከሰው እየሰማን እየታረምን ነው ይህንን ያስተዳደር ነው የተቀበልነውም ያስተዳደር ነው። በዚህ መንገድ ነው።
ከሞት ጋር ተፋጠህ ታውቃለህ?
ከሞት ጋር ተፋጥጬ አላውቅም። ምክንያቱም ሁልጊዜ መኪናዬን service አስደርጋለሁ። ፍሬኗን ፍሬን እምቢ ካለ ነው ከሞት ጋር በቃ በመኪና ነው አብዛኛው።
የሞት መምጫ መኪና ብቻ ነው አሉ እንዴ አንተ?
ለምን ፍሬኑ እምቢ ካለ ከሞት ጋር ትፋጠጣለህ።
አንድ አጋጣሚ ላስታውስህና እየተጓዛችሁ ዝርፊያ አለ እንግዲህ እንዴት ይደረግ እያላችሁ ስታስቡ
ተፋጠናል። Okay ልክ ነህ፣ አስታወስከኝ። ጅጅጋ ስንሄድ ተፋጠናል።
ሁኔታው እንዴት ነበር?
ከሞት ጋር ተፋጠናል። አዎ እውነትህን ነው አንተ። አዎ ወደ ሞት እየሄድን ነው። በቃ እዛ የምንሄድበት ቦታ ላይ ተነግሮናል፣ እንዳትነሱ እንዳትሄዱ መጥፎ ነው መንገዱ ተብሎ ተነግሮን እኔም ቢያልኩኝ ከዛ ሀብቴ ሙዚቃ ባንዱ ምናምኑ ምናምኑ ሁሉም እንሄዳለን፣ ሾፌሩ ምናምን፣ እኔም ቢያልኩኝ ከዛ መጥቶ ምን አለኝ ሀብቴ፣ ሰው እንደሆነው እንሆናለን አለበዛ ለምን ፈሪ እንባላለን? ሰው እንደሆነው እንሁን ሲል ሰው እንደሆነው እንሁን አይደለም፣ ሰው እንደሆነው ሳይሆን ደረጀ እንደሆነው እንሁን። እየተከለከልን ነው፣ ሰው የሚነግረን እንስማ ስል በፍጹም ብዙሃኑን አዳምጣለኝ። እሺ ብዬ ሄድኩኝ።
ለብዙሃን ተገዢ ነኝ ስላልክ?
አዎ ለብዙሃኑ ተገዢ ስለሆንኩኝ፣ ለብዙሃን ተገዢ ስለሆንኩ ሄድኩኝ። ነገረኛ ተገዢ ስለሆንኩኝ ሄድኩኝ። ከዛ በርቀት ስናይ መሳሪያ የያዘ ሰው መንገዳችን መሀል ቆሟል። ወይኔ አልኩኝ፣ አሁን ይሄ ሰውዬ በምን ምክንያት ይገለኛል? ምን አጥፍቼ? እሱም ባዝናናሁት በቋንቋ እንኳን ባይገባው በሆነ ነገር እንኳን ተርጉመውለት እኮ ስናዝናናው ነው የኖር ነው። በምን ምክንያት? በቃ ሁላችንም አንዳንዱ ወርቅ ይደብቃል፣ አንዳንዱ ቦርሳ ይደብቃል፣ አንዳንዱ ብር ይደብቃል። ምክንያቱም ከገደለም በኋላ እኮ ኪሳችን ውስጥ ያገኘዋል እንኳን ሌላ ቦታም ብንቀብረው። እየቀረብን እየቀረብን ስንመጣ ግጫውና አለፈው ይላል።
ጥይት ይዞ መሳሪያ ታጥቆ ነው የምታዩት።
ለምን ነው የሚገጨው እንዴ? እሱ እኮ ከጎኑ እኮ በ launcher ሊመቱን ይችላል። እሺ ግን ዝም ብለህ ያለፈው፣ ዝም ብለው ለምን ታልፋለህ? ቆመህ ታነጋግረዋል። በቃ ግጭቶች መጡ ሀሳብ። ከዛ በቃ ከሞት ጋር ተፋጠጥን። እውነት ነው። ደረስን አጠገቡ ቀስ ቀስ ስንል እኔ አይኔ እያየ ከመሞት ብዬ ጨፈንኩ። ብዙዎቻችን ጨፈንን። በቃ እንደው ምንም ነገር ሳናይ ብንሞት ይሻላል ብለን። ከዛ በሩ ሲከፈት ወደ ጅጅጋ ነው የሚሄደው፣ 2 ብር ነው ያለኝ፣ 1 ብር ትሞሉልኛላችሁ አይልም። ግባ ነው ያልነው ሁላችንም። ግባ ግባ፣ እስከ መቼ 100 ዓመት ትሄዳለህ? ግባ ብለህ ነው ገባ። ከኔ ፊት ቦታ ነበረ፣ ከኔ ፊት ተቀመጠ። እስከ ጅጅጋ መሳሪያውን አንግቶት አፈሙዙ በእኔ በኩል ይመጣ ነበርና እንዲህ ወደ ግራ እንዳዘነበልኩ ጅጅጋ ገባሁ።
እና ከሞት ጋር የተፋጠጥኩት ያኔ ነው። አይ ቴዲ ታስታውሳለህ ብዙ ነገር ይገርማል።
አይ ጥሩ ነገር ነው። ደስ የሚል ጨዋታ ነው ያደረግነው በእውነቱ። እንግዲህ በየመሃሉ እንዳልኩት እንትን ስራዎች፣ ጽሁፎች እያስገባን ሙዚቃዎችህን እያጫወትን በአንተ የሙዚቃ ምርጫ፣ በአንተ ጨዋታዎች፣ በእኛ ጥያቄ ቆስቋሽነት ነው እንግዲህ እስካሁን የቆየ ነው።
የመልካም ምኞት መግለጫ በዲሲ፣ በሜሪላንድ፣ በቨርጂኒያ በተለይ በቅርብ የሚኖሩና በዓለም አቀፍ በዓለም ዙሪያ ደግሞ ያሉ የርዕዮት አድማጮች አሉ። ለእነሱም እንግዲህ የመልካም በዓል ምኞት
መግለጫ መስጠት ትችላለህ። አስተያየት መስጫ አለ ያው በየምናሰራጭበት መንገድ፣ እሱም ላይ ሀሳቦቻችሁን መንገር ትችላላችሁ። Share፣ like፣ tag ማድረግ አትርሱ። ይህንን ዝግጅት share፣ like፣ tag አድርጉ ብዙዎች እንዲሰሙ።
እሺ፣ በመጀመሪያ ደረጃ አገር ቤት ላለችው ወላጅ እናቴ እልፍነሽ ማስረሻ፣ እህቶቼ መሰረት፣ ምስር፣ መቅዲ፣ ተስፋና ታዱ፣ እንዲሁም ቤተሰቦቼ ባለቤቴ ሰብል አድማሱ፣ ለእሷም ቤተሰቦች፣ ለስራ ባልደረቦቼና እዛ ያሉ ኢትዮጵያውያን በሙሉ፣ እዚህ ደግሞ መጥቼ ምንም ነገር የባይተዋርነት ወይም የእንግድነት ስሜት እንዳይሰማኝ፣ ኢትዮጵያ ኢትዮጵያ እንዲሸተኝ ወይም ደግሞ መርካቶ መርካቶ፣ ካዛንቺስ ካዛንቺስ ሰንጋተራ ሰንጋተራ እንዲል ለአብረውኝ ከጎኔ ለነበሩት ምነው ሸዋ ሸዋ እናንተን ዳኝነት ቴዎድሮስ ለገሰ፣ ከበበው ገዳ፣ አቦነሽ ረቂቅ ተሾመ፣ ማህሌትን ሹመቴ እና ጁዲ፣ እንዲሁም ቸርነት ሰናይ፣ ሌሎችም ስማቸውን ያልጠራኋችሁ ብዙ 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 አላችሁ።
ሰንጋተራ ሰንጋተራ
ደረጀ ደስታ፣ ሰለሞን አባተ፣ ቪኦኤ፣ ጽዮን ግርማ፣ እናንተን ሁሉ እግዚአብሔር ያክብርልኝ። በጣም በጣም ነው የማከብረው።
በኢትዮጵያ ሬዲዮ የዘማቾችን ስም በመጥራት ሪከርድ የያዘው ጋዜጠኛ ማን ነበር?
ጥሩነህ ማሞ ወይም አዎ እንደሱ ሆንኩበት ብዙ ሰው እንደውም አሳንሼ ነው የጠራሁት።
ጥሩነህ ማሞ።
እና ስቀበል ያኔ እኔን ሲቀበሉኝ ብርሃኑ ተዘራ፣ አብዮት መሀሪ ደገፋው፣ ፋሲል ደሞዝ፣ አለም ፀሐይ ወዳጆ፣ አዳነች ወልደ ገብርኤል፣ ሁሉም እንደዚህ በጓደኞቼ በሙሉ እግዚአብሔር ያክብርልኝ።
አንድ ነገር ምኞትህ ተሳካ ቢባል እና አንድ ነገር ምኞት ይሙላልህ ብትባል ምን ትናፍቃለህ? ሀገር ቤት እዚህ አይተኸው ወይኔ ሀገር ቤት በሆነ ያልከው ነገር አለ?
በመላው ዓለም ያሉ የአንተም የሙያ አጋሮች፣ የዳኝነት መኮንን ጓደኞች፣ የሙያ አጋሮች በመላው ዓለም ያሉ በሙያቸው ሰው ሀገር ሆነው ሙያቸውንም እየተማሩት እየሰሩት ያሉትንም በዚህ አጋጣሚ እናንተም ደግሞ አገራችን መጣችሁ ይሄ ጣቢያ ይሄ ሬዲዮ ጣቢያ ቲቪው እዛም እንደገና interview የሚደረግበትን ነገር ሁሉ አልማለሁ። Interview የሚደረግበትን ሁሉ ቀን እናፍቃለሁ። እሱም ደግሞ ሩቅ እንደማይሆንም እርግጠኛ ነኝ።
በሬዲዮ የሚገርምህ በርዕዮት ላይ እኮ ደረጀን ልናቀርበው ስናስፈራራ ስናስፈራራ ከርመን ነው ሳይሳካልን የቀረው። በተለይ ታስታውሳለህ፣ ብዙ ቀን እየተቀጣጠረን ሳይሳካ ቀርቶ ነው ቃለ ምልልሱ በሬዲዮ በርዕዮት ሳይተላለፍ የቀረውና ብዙ ሰው የማያውቀውን የደረጀን ገጽ ማቅ መስሎ ይሰማኛል።
በእርግጥ ትክክል ነው።
እና በዛ ደስ ይለኛል።
እኛም የአዲስ ነገር ሰዎች ጥጎች ነበሩን። ፎርፌ ጥግ ነበር፣ የ10 ጥያቄዎች ጥግ ነበር። ሶስት ሰዎች ብቻ ከነበሩ ልበ ሙሉ ሆነው በቃ መልስ በኪሴ ብለው ከመጡ ሶስት ሰዎች አንዱ ደረጀ ነው።
ልክ ነው።
ከዛ በኋላ መክኖ ቀረ፣ አዎ፣ እነዚህን ጥያቄዎች መመለስ አልቻለም።
መቀጠል አልተቻለም። እንደው እሱን ነገር
ሰው ስለሚፈራ ነው።
ወደ ሌሎች ነገሮች ከመሄዳችን በፊት አልበም አሳትሞ አልበም ሰርቶ ያለቀቀ እሱ ብቻ አይደለም። የሚገርምህ ነገር ወንድሙም እንደዛ ሳይሆን አይቀርም።
አዎ፣ አትላንታ የሚኖረው ወንድም አለኝ፣ ሰርቷል። አሁን ያወጣዋል እሱ።
ስንታየው ኃይሌ ይባላል።
አዎ፣ ልክ ነህ። Okay፣ ልክ ነህ። አልበም ሰርቷል። አትላንታ ነው ያለው፣ ጨርሷል። ዳንኤል ወልደ ገብርኤል ነው ያቀናበረለት። ግጥምና ዜማ ራሱ ነው፣ እንደኔ ነው። እኛ ከሰው
ክሊፑስ አንተ እያሰብክ ነው?
ከወይዘሮ እልፍነሽ ጋር ነው እንዴ የምትቀሩት?
የእኛ ቤተሰብ ከሰው አይፈልግም። የእኛ ቤተሰብ ከሰው አይፈልግም። በዚህ አጋጣሚ ማገብረአብና አበበ እንዳይቀየሙ።
እንዲህ ስላጫወትከን በዓመት በዓለም ከአድማጮቻችን ጋር በዓለም ሁሉ ድምጽ ስለናኘ እጅግ ደስ ብሎናል። እግዚአብሔር ይስጥልን ደሬ።
አሜን።
በጋሽ ጥላሁን ምርጫህን እንሰናበታለን። ቤታችን አይፈርስም እጅግ ውብ ምርጫ ነው። በተለይ በአሁን ጊዜ እጅግ የሚያስፈልግ ምርጫ ነው። በእውነት እውነትም ቤታችን አይፈርስም ዘላለማዊ ነው። ኢትዮጵያ ምንጊዜም